3 ቀን ሙሉ ነው ተቀምጬ የመጣሁትኝ። ምናልባት ትንሽ መፍትሄ ነው ይዞልኝ የመጣው። ትንሽ መፍትሄ አለ፣ ትንሽ ተስፋ አለ። ተስፋው ምንድን ነው ማለት ተስፋ ስላችሁ እኔ 100% በራሴ የምተማመንበት ተስፋ ነው። ፍቅርና አብርሽ አንድ ቢሆኑ ደስ ይለኛል። ምክንያቱም ከአብርሽና ፍቅር በነበሩበት እኛም በነበርነት የጓደኝነታችን life በጣም ደስ የሚል ነበር። እኔ እሷን አሁን ሰላም ሰላም፣ ውድ የተወደዳችሁ የተከበራችሁ ምን ማለት ምን ብዬ እንትን ልበላችሁ፣ ይሄ የግሬስ family ቤተሰቦች፣ የፍቅር ቤተሰቦች፣ የጨረቃ family ቤተሰቦች እንዲሁም የሁላችን ቤተሰቦች እንዴት ናችሁ? አለን፣ እግዚአብሔር የተመሰገነ ይሁን። ያው እንግዲህ በዚህ ሳምንት ትንሽ ተጥፋፍተን ነበረ። ያው አብዛኛችሁ ስትጠይቁኝ ነበረ። ምንድነው ቪዲዮ ያልሰራሁበት ዋና ምክንያቱ እንደምታውቁት አዲስ አበባ ገብቼ ነበር። የምሬ ነው። በጣም ተከፍቻለሁ። አሁን ራሱ በጣም ተከፍቼ ነው ያለሁትኝ። በቃ ግልጽ ነው የተከፋበት የተከፋንበት ተስፋ የቆረጥንበት እንትን ግልጽ ነው። ግን አሁንም ቢሆን እኔ ጋር ተስፋ አለ። እኔ ጋር ተስፋ አለ። ያን ተስፋ ነው ትንሽ ይዤ ያለሁትኝ። ምክንያቱም አዲስ አበባ የሄድኩበት ዋና ዓላማዬ በእርግጥ ሜሉ ብለኝ የነበረው ሩታን ይዣት ቡታጀራ እንድመጣ ነበር። ግን እኔ ደግሞ ሄጄ ዝም ብዬ ይዤ መምጣት አልፈልግም። ምክንያቱም እሷን ይዣት ብመጣና ምንድነው አብርሽ ከእሷ መራቁን ትንሽ እንትን ቢል ምናልባት ሌላ መጥፎ ነገር ሊፈጠር ይችላል። እሷም ቡታጀራ እናቴ ጋር መሄድ እፈልጋለሁ ብትልና ብትመጣ ኖሮ ምንድነው ሌላ ችግር ይፈጠራል ብዬ ነው ያሰብኩትኝ። ብልክ በራሴ እንትን አልኩትኝ፣ አማከርኳት። እሷ እሺ ብላኝ ነበረ። ግን ምንድነው የሆነ የእሷን ማለት በቃ ደስተኛ ሙሉ ለሙሉ ደስተኛ ሆና ወደ ቡታጀራ እንድትመጣ ነበረ ፍላጎቴ የነበረው። ግን በቃ የሆነ አንዴ መምጣት ወደዚህ የቡታጀራ መምጣት ነገር አንዴ ደግሞ የመቅረት ነገር ሀሳብ ስለነበረ ምንድነው በቃ እስኪ በራስሽ ነገር ወስኝና እኔ አሁን ወደ ቡታጀራ መለሳለሁ አንቺ ነይ ብያት ነበረ። ያው እስካሁን እንግዲህ ከትላንትና ጀምሮ ትላንትናም የተፈጠረውን ነገር አይታችሁታል። ከትላንትና ጀምሮ ስልኳ ዝግ ነው። ምናልባት ይህን ቪዲዮ እንድሰራው ያስገደደኝ ታይዋለች፣ አይታውም እርግጠኛ ሆና ወደ ቡታጀራ እንድትመለስ ነው። ምክንያቱም እኛ ያሰብነው ነገር አለ። ቅድም ብያቸዋለሁ፣ ተስፋ እኔ ጋር አለ። እኔ ከዚህ በኋላ በአብርሽና በሩታ ምናልባት እንደዚህ ያልኩት ብዙ መስዋዕትነት ስለከፈልንበት ነው። ይህን ፍቅር እኛ እነሱ አንድ ላይ እንዲሆኑ በግዴታ አይደለም፣ በፍቅር ምክንያቱም እነሱ በጣም ነው የሚዋደዱት፣ ሁለቱ በጣም ነው የሚዋደዱት ከምላችሁ በላይ። እኔ ባለፈው ሩታ እያለቀሰች ስትነግረኝ እኔ ተረዳኋት። ግን ምንድነው አሁን በመሃል እልህ የሚባል ነገር አለ። እልህ ነው እንደዚህ እያደረጋቸው ያለው። አብርሃም በስልክ የሚለን ነገር ሌላ ነው። ምናልባት አብርሃምን አግኝቼው አዲስ አበባ ላይ ቢሆን ደስ ይለኝ ነበር። ምክንያቱም ላሳየውና ልነግረው የምፈልገው ነገር ነበር። ግን በዚህ ሳምንት በጣም ከፍተኛ እንትን እየተፈጠረ ስለሆነ እሱም ስልክ እያነሳም አይደለም፣ ሊገኝም አልቻለም። በቃ ከአራት ከሶስት ሰዎች በላይ ነው የሚያገኛቸው፣ ምክንያቱም እዛው ቅርባ ያሉት። እስቲል አዲስ አበባ 3 ቀን ሙሉ ነው፣ 3 ቀን ሙሉ ነው ተቀምጬ የመጣሁትኝ። ምናልባት ትንሽ መፍትሄ ነው ይዞልኝ የመጣው። ትንሽ መፍትሄ አለ፣ ትንሽ ተስፋ አለ። ተስፋው ምንድነው ማለት ተስፋ ስላችሁ እኔ 100% በራሴ የምተማመንበት ተስፋ ነው። ያን ነገር ያን ተስፋ አድርጌ የማይሰሙ ከሆነ አሁንም ልጅነታችን ይሻለናል እንጣላለን የሚሉ ከሆነ ግን እኔ ከዚህ በኋላ ከአብርሽና ሩታ ህይወት እወጣለሁ። እስከዛሬ ይሄን ያክል ዓመት ሙሉ መስዋዕትነት የከፈልኩት ምናልባት መስዋዕትነት ስትባሉ አቅላችሁ እንዳታዩት፣ የምሬን ነው፣ አቅላችሁ እንዳታዩት። ግን እኔ በአብርሽና በሩታ እንትን ሳምንት 6 ቀን አያልፍም። በዚህ 6 ቀን ውስጥ እኔ እነሱን አንድ አድርጌ እንትን ካላልኳት የምሬን ነው፣ ዩቲዩብን አቆመዋለሁ፣ ከነሱም ህይወት እወጣለሁ፣ ወደ ራሴ ህይወት ነው የምመለሰው። ግን ተስፋ አለኝ፣ 100% ተስፋ አለኝ። እነሱን አንድ ለማድረግ ድጋሚ አዲስ አበባ ሄጄ መስዋዕትነት መክፈል አለብኝ። ምናልባት ከአዲስ አበባ መሄዴ አዲስ አበባ 3 ቀን መቀመጤ 25% የሆነ መፍትሄ ይዟል በእርግጠኝነት። እኔ አሁንም ቢሆን የፍቅር ቤተሰቦችም ቢሆኑ ማለት እኔ እኮ ፍቅርና አብርሽ አንድ ቢሆኑ ደስ ይለኛል። ምክንያቱም ከአብርሽና ፍቅር በነበሩበት እኛም በነበርነት የጓደኝነታችን life በጣም ደስ የሚል ነበር። እኔ እሷን አሁን የምጠላበት time የለኝም። በቃ እሷም እኔ ከፉአድም ጋር ትሁን አልልም። ከመረጠችው እሷ ጋር ትሁን፣ ይሳካላት፣ ይሳካላት፣ እንዲሳካላት ነው የምፈልገው። ምክንያቱም እኔ እሷን በጥላቻ አሳረፍ ቁጥር ምንድን ነው እኛ የሆነ ወደ ሌላ ጥላቻ ውስጥ ነው የምንገባው። እና የሩታን ቤተሰቦችም የአብርሽን ቤተሰቦችም የማንም ቤተሰቦችም ልክ ይሄን ቪዲዮ የምታዩ አጠቃላይ የኛ ቤተሰቦች ምንድነው ፍቅርን እንስበክ ነው የምለው። አንጣላ። ለአብርሃም የምናስብለት ከሆነ ለፍቅር የምናስብለት ለሩታ የምናስብለት በቃ ፈጣሪ ባለው ነገር ይሂዱ። ግን ይሄን ነገር ደግሞ እኛ አሁን እኔ ይሄን ነገር ከ6 ቀን በላይ አላሳልፈውም። 6 ቀን በላይ አይፈጅብኝም። አደርገዋለሁ፣ ደግሞ አደርገዋለሁ፣ በራሴ እተማመናለሁ። ይሄን ነገር እስከ 6 ቀን አላቆየውም። ድጋሚ አዲስ አበባ እሄዳለሁ። ደማረገውን ደግሞ እንትን ላለው ማስተካከለውን ነገር ደግሞ አስተካክዬ መጥቼ ምንድን ነው እስከ 6 ቀን ቤተሰብ አሁንም ቢሆን እስከ 6 ቀን ታገሱኝ። ከፈጣሪ ጋር ይሳካል። ምክንያቱም እኔ ቀን በቀን የማወራው ስልክና ቀን በቀን እንትን የምለው ነገር ፍሬ ስላለው ነው ቤተሰብ። እና ይሄ ፍቅር ቤተሰብም በቃ ጥላቻን አቁሙና እስኪ አንድ ሆነን ወይ ፍቅርና አብርሽን አንድ ለማድረግ እንጣር፣ አሊያ ደግሞ ሩታና አብርሽን። እንዲህ ስላችሁ ምንድነው እኔ አሁንም ቢሆን እኮ አብርሽና ሩታ እንዲለያዩ አልፈልግም። ምክንያቱም እኔ መስዋዕትነት የከፈልኩበት ነው። በግድ ይሁን እኮ አይደለም የምለው፣ በፍቅር ያስቡበትና ይነጋገሩና አይ አብረን መሆን አንችልም ካሉ ግን ማለት ነው የምሬ ነው ከ6 ቀን በኋላ፣ ከ6 ቀን በኋላ ወይ ከ5 ቀን በኋላ ከዛ በፊትም ሊሆን ይችላል። እኔ ይሄ ነገር እኛ ብለው በስነ ስርዓት ሁለቱን አግኝቻቸው፣ እኔ ባለፈው ሩታን ብቻ ነው ያገኘኋትና ሁለቱን አግኝቻቸው ብሆን ከነሱ መልስ ተቀብዬ መጥቼ መዝጋት ይችል ነበር። እና ውድ ቤተሰብ አሁንም ቢሆን እኔ ከማንም እንዲጎዳ አልፈልግም። ምናልባት እዚህ ጋር የራሴ ህይወት አለኝ፣ የራሴን ህይወት ብዙ ነገር ብዙ ቁስል አለብኝ። እና እኔ አብርሽዬን ሩታዬን ለኔ እንደትና እንደ ወንድም ነው። እኔ አሁን ቤተሰብ ላይ ብዙም ነገር ነው እየሰራን ያለ ነው። የአብርሽም አባት የሚሉም እናት ሚዲያ ላይ እንዳይወጡ ያደረግናቸው ዋና ምክንያቱ ምንድነው? እዚህ ውስጥ እንዳይገቡ ነው። በቃ እኛ አለን። እኛም እኮ የተማርን ሰዎች ነን አይደለ? ምናልባት እነሱ በትልቅነታቸው ሊጨርሱ ይችላሉ። ግን እኛ የተማርን ሰዎች ስለሆነ መግባባት እንችላለን፣ ብዙ ነገር ማወቅ እንችላለን አይደለ? ስለዚህ ይሄን ነገር መፍታት እንችላለን። አዎ እኔ አደርገዋለሁ፣ እኔ አደርገዋለሁ። የራሴ እቅድ አለኝ፣ የራሳችን እቅድ አለ፣ ያቀድነው እቅድ አለ እና ተስፋ ስላለው ነው። ምናልባት ለአንድ ነገር ተስፋ 100 አይሰጥም፣ ሙሉ ለሙሉ አይሰጥም አይደለ? እኔ ግን ሙሉ ለሙሉ ነው የምሰጠው። ምክንያቱም አብርሽንም ጠንቅቄ አውቀዋለሁ ባህሪውን፣ የሩታንም ባህሪ ስለማውቃቸው በባህሪያቸው ልክ ነው እየሄድኩላቸው ያለሁት። እኔ እዚች ጋር ወጥቼ አንተ አብርሃም ምንድን ነው ምናምን አይደለም። አሁንም ቢሆን እኔ በእኔ ከሚመጣ ይልቅ በራሳችሁ ሆኖ ባየው ደስ ይለኛል። እግዚአብሔርን እኔ በራሳችሁ ችግራችሁን ፈትቼ በእኔ በኩል ሳይሆን በእኛ በኩል ሳይሆን በራሳችሁ ችግራችሁን ይቅርታ ተጠይቃችሁ ብትመጡልኝ ደስ ይለኝ ነበር፣ ለኔ ኩራት ነበረ። ያ ካልሆነ ደግሞ የማስገባውን ነገር አስገባዋለሁ፣ የማደርገውን ነገር አደርገዋለሁ፣ ይሳካል። እኔ ድጋሚ አሁን ምናልባት ሐሙስ ሄጄ አዲስ አበባ ሄጄ ማድረግ የምመጣውን ነገር አደርጋለሁ። እኔ አሁንም በማንም ላይ ምናምን ክፋት አልፈልግም። እና ውድ ቤተሰብ እኛ እያለን እነሱ የሚለያዩበት ታሪክ የለም። አብርሽ የሚያዝንበት፣ ፍቅር የምታዝንበት፣ ሩታ የምታዝንበት ነገር የለም። ለምን ያዝናሉ እንዴ? እኛ የሀገራቸው ልጆች እያለን፣ እኛ ወንድሞቻቸው እያለን ለምንድን ነው የሚያዝኑት? እንዴ እነሱ ደስታ እኮ ደስታችን ነው አይደለ?
በተለይ ለእኔ በጣም፣ ምክንያቱም ለእኔ ምርጥ ምርጥ ጓደኞቼ ናቸው፣ ምርጥ ወንድሞቼ፣ ምርጥ እህቴ ናቸው። እና ምናልባት እሺ ትንሿ ነገር ወደ ብዙ ነገር ሊያሰፋ ስለሚችል አሁንም ውድ ቤተሰብ እምላችሁ ነገር ቢሆን የፍቅርን ቤተሰብ የሁላችንም ይሄን የጨረቃን ቤተሰቦች የሚሆኑ፣ ምክንያቱም ሁላችንም አንድ ቤተሰብ ነው ያለን። ስለዚህ ውድ ቤተሰብ እኛ እስኪ ተረጋግተን የሆነ በቃ መገባት ላለበት ነገር ይገባ። በቃ እኔ ፉአድና እንትናም ከፈለጉ አንድ ላይ አይሁኑ፣ ግዴታ እሷ ከእሷ ጋር ይሁኑ አይደለም። ግን ፍቅርም ታስብበት። ፍቅር ሲጀመር እዚች ጋር አልበጠበጠችም እኮ፣ አሁንም ቢሆን ፍቅር አልበጠበጠችም። Anyways በቃ አብርሃም ሲከፋ እንዳይከፋ ብላ ነው እንትን ያለችው፣ እሱነቱን ነው። እና ውድ ቤተሰብ ፍቅርም አላጠፋችም፣ አብርሽም አላጠፋም፣ ሩታም አላጠፋም። በቃ ሌላ ሰው ነው ባዳ ነው እንትን እያለ ያለው። እኔ ዳኒና ጽጌ ምናምን ሰልችቶኛል፣ የምሬን ነው። ዳኒና ሩታ ሰልችተውኛል። እንት ዳኒና ሩታ አልኩኝ። ዳኒ ጽጌ ምናምን በጣም ሰልችተውኛል። ለምን በቃ የሆነ የእነሱን ክፋት አልመሰላቸውም መሰለኝ። ይሄ ደረጃ ይደርሳል ብለን አልመሰለን። እኛ ብዙ መጥፎ ነገር ማድረግ አቅቶኝ አይደለም ያልኩኝ። እኔ አሁንም ቢሆን መጥፎ ነገር ላድርግ ብል እግዚአብሔርን እኔ የምሬን ነው። የአንድ ሰው ደስታ በ5 ሰከንድ ቪዲዮ ደስታውን ማደብዘዝ አቅቶኝ አይደለም። ያን ለምን እንዴ ዛሬ ላይ የሰራሁት እንትን ለሱ ዋጋ ቢያስከፍላት ያን ሰው ምን ይሰራልኛል? ያ ነገር እንዲፈጠር እኔም አልፈልግም። በፍቅር በቃ ፍቅርም ችግር ካለባት ችግሯን ራሷ እንድትቀርፍ ነው። አብርህም ችግር ቢኖርበት ችግሩ እንዲቀርፍ ነው የምፈልገው። እና ውድ ቤተሰብ አሁንም ቢሆን እኔ አብርሽ ሩታ እኔም ከጎናችሁ ነኝ፣ እስከ ጥግ እሄዳለሁ። ግን ከዚህ በኋላ የምታገሳችሁ ሳምንት ነው፣ 6 ቀን፣ 7 ቀን፣ 5 ቀን የምታገሳችሁ። ምክንያቱም ይሰለቻል። ያሽ ሌላ ህይወት እኮ አለው፣ ብዙ ቁስል አለበት። ስለዚህ የእናንተን ቁስል ሳክም የራሴ ቁስል እዚህ ጋር መድማት የለበትም። በቃ የራሴን ቁስል የእናንተን ቁስል ሳክም የራሴ ቁስል መድማት የለበትም አይደል? ለእኔም ማሰብ አለባችሁ። እናንተም ለኛ ማሰብ አለባችሁ። ማቆም አለባችሁ። በቃ ከቻላችሁ እኛ ሳንገባባችሁ እኔ ሳልገባባችሁ አስተካክሉት። አይ የምትሉ ከሆነ ግን ያን ነገር አደርገዋለሁ። ፈጣሪ ካለው እንግዲህ አንድ ይሆናሉ። ደግሞ ሙሉ ተስፋ አለኝ ብያቸዋለሁ። ተስፋ አለኝ በቃ። ምናልባት እኔ ቅር ያለኝ ትናንትና በፖሰቱት ነው ተለያይተናል የሚለው ቃል ስለደበረኝ ነው እንጂ እየሳኩ ነበር ማውራችሁ። ምክንያቱም ውስጤ ላይ ተስፋ ስላለ ማለት ነው። ተስፋ ስላለ ውስጤ ላይ ተስፋ ስላለ እየሳኩ ነበር ላወራችሁ የነበረው። እስከዛ ይበጣበጡ እንደፈለገ። ግን ትናንትና ያን እንደዛ የሚለው ቃል እንትን ሲል በጣም ነው የከፋኝ፣ ቃሉ ነው የከፋኝ። እና ውድ ቤተሰብ አሁንም ቢሆን እናንተም በቻላችሁት አቅም ከጎናችን እንድትሆኑ እንፈልጋለን። የሩታን ቤተሰብ፣ የፍቅርን ቤተሰብ፣ የሁላችንም ቤተሰብ አንድ እንሁንና ደግሞ እስኪ አብርሽና ሩታ እንዳራቸው ከዛ በኋላ ደግሞ ወደ ፍቅር ደግሞ። ስለዚህ እንወዳችኋለን፣ እናከብራችኋለን። አሳካዋለሁ፣ ተስፋ አለኝ፣ አሳካዋለሁ 100%። የምሬን ነው። እየደወላችሁ ለተጨነቃችሁ አትጠራጠሩ፣ አሳካዋለሁ። በእኔ ተስፋ አድርጉ። በቃ ምለው ባላችሁበት ሁላችሁም ሰላማችሁ ብዝት ይበል።
13።